ማሸነፍ ይቻላል? እግዚአብሔርን ውጊያ መግጠም ይቻላል? አይቻልም። የማይቻለውን ነው ደፍረው የተነሱት የነነዌ ሕዝብ የማይቻለውን፣ አዎ የማይቻለውን ተነሱ። ስለዚህ የመጀመሪያው የነነዌ ኃጢአት ይህ ነው። የመጀመሪያ ኃጢአቷ ምንድን ነው ከተባላችሁ በእግዚአብሔር ላይ በክፋት ማሴር፣ በእግዚአብሔር ላይ በክፋት መነሳት፣ በእግዚአብሔር ላይ ክፉ ማሰብ የመጀመሪያ የነነዌ ነገስታቶቿ ኃጢአት ይህ ነበረ። ዛሬስ ፊደል ባስቆጠረች፣ ግብረ ገብነት ባስተማረች፣ ሀገርን ጠብቃ ነፃነትን አስከብራ በኖረች በቤተ ክርስቲያን ላይ የሚያሴሩ የሉም እንዴ? የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት የተነሱ የሉም እንዴ? በዚህ ቤተ ክርስቲያን ላይ ቀስት የሚሰነዝሩ የሉም እንዴ? ይቺ ቤተ ክርስቲያን ሀገር ጠብቃ የኖረች፣ ፊደል ቀርጻ የኖረች ቤተ ክርስቲያንን ለማጥፋት ካህናቶቿን የሚያርዱ በመቅደሱ፣ ዲያቆናቶቿን የሚገድሉ፣ ምዕመናኖቿን የሚሰዉ የሉም እንዴ? ቺ እናት ቤተ ክርስቲያንን ለማጥፋት ያልዘመተባት አለ እንዴ? እናት ቤተ ክርስቲያንን ለማጥፋት ዝናሩን ያላነሳ አለ እንዴ? ግን እሷን የሚጠበቃት የመሰረታት እግዚአብሔር ነው። በደሙ ነው ክርስቶስ የመሰረታት። የገሃነም ደጆች የማይችሏት ቤተ ክርስቲያን ናት። ይችን ቤተ ክርስቲያን ለማጥፋት የሚዘምቱ በዘመናችንም ብዙዎች ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን ለማቀጨጭ፣ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማምከን፣ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስም አጠራሯን ለማጥፋት በጣም የሚተጉ፣ በጣም በብር በገንዘብ አቅም ያላቸው፣ እጃቸውን ስር መስደድ የሚችሉ በጣም ብዙ፣ ግን አይችሏትም፣ ግን አያጠፏትም። ለምን? የእስራኤል ቅዱስ እግዚአብሔር የመሰረታት፣ ጠባቂዋ የማይሞት፣ ጠባቂዋ የማያንቀላፋ፣ ጠባቂዋ ዘላለማዊ ነው። እኛን የሚጠብቀን ዘላለማዊ አባት ነው። እኛን የሚጠብቀን ዘላለማዊ ቅዱስ የእስራኤል አምላክ ነው። ክብርና ምስጋና ለስሙ ይሁን። እስራኤል የመጀመሪያ ማን ነው? ነነዌ የመጀመሪያ በደሏ፣ የመጀመሪያ ኃጢአቷ የእግዚአብሔርን ላይ በክፋት መነሳት ነው። ሁለቱን ልጥቀስላችሁና እንጨርስ። እየሰማችሁ ነው ብዬ ተስፋ አደርጋለሁ። ይሰማችኋል አላችሁ አይደለም?
በደንብ ነው የሚሰማው። በእውነት በደንብ ነው የሚሰማው። ይቀጥሉ።
መልካም። ሁለተኛ ነነዌ የሰራችው ኃጢአት ምንድን ነው? ምንድን ነው? አንደኛው ምን ብያችኋለሁ? በእግዚአብሔር ላይ በክፋት መነሳት ነው የመጀመሪያ። ሁለተኛዋ ነነዌ የሰራችው ኃጢአት ምንድን ነው? በነነዌ የተሰራው በደል ምንድን ነው? በነነዌ የተፈጸመው ኃጢአት ምንድን ነው ስንል በጦርነት ጊዜ ጭከናና ዝርፊያ። በጣም እኮ የነነዌ ሕዝብ በጣም የሚገርም ነው። በጦርነት ጊዜ ጭከና አላቸው። በጦርነት ጊዜ ዘራፊዎች ናቸው። የነነዌ ሕዝብ በተለይ በተለይ ባለስልጣናቶቿ፣ በተለይ ባለጊዜዎቹ፣ በተለይ ጉልበታሞቹ፣ በተለይ ጊዜው የኛ ነው ባዮቹ የሚሰሩት ግፍ ከባድ ነበር። ዛሬም ሀገራችን እንዲህ ነው የሆነችው። ተረኝነት፣ ጊዜነት፣ ባለ ጊዜ መሆን፣ ተራው የኛ ነው ባዮች ዛሬ ድሃውን የሚያስለቅሱ፣ ዛሬ ድሃውን የሚገፉ፣ ዛሬ ቀዬውን የሚያስለቅቁ ብዙ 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 በደል የሚፈጸምባት ሀገር ናት። የነነዌ ሕዝብ በጦርነት ጊዜ ጭከናና ዝርፊያ የሞላባት ከተማ ናት። ባለስልጣኖቿ ጨካኞች ናቸው። ባለስልጣኖቿ ዘራፊዎች ናቸው። ባለጊዜዎቹ ጨካኞች ናቸው። ባለጊዜዎቹም ዘራፊዎች ናቸው። ባለጉልበታሞቹ ጨካኞች ናቸው፣ ዘራፊዎች ናቸው። እንደውም ናሆም እነዚህን ጨካኞች፣ እነዚህ በጦርነት ጊዜ ጭከናና ዝርፊያ የተሞሉ የነነዌን ነገስታት በአንበሳ መስሎ በትንቢቱ አስቀምጦልናል። በአንበሳ መስሎ ናሆም ምን አለ? ባህሪያቸውን በአንበሳ መስሎ ነው ያስቀምጠው። ላንብብላችሁ ምን ይላል? ትንቢተ ናሆም ምዕራፍ 2 ቁጥር 12። ትንቢተ ናሆም ምዕራፍ 2 ቁጥር 12፣ አንበሳው ለልጆቹ የሚበቃውን ነጠቀ፣ ለእንስሳቶቹም ሰበረላቸው። ዋሻውን በንጥቂያ መደቡንም በንጥቂያ ሞልቷል። አላያችሁ? ዋሻውን የሞላው በንጥቂያ ነው፣ መደቡንም የሞላው በንጥቂያ ነው። ለልጆቹ የሚበቃውን ነጠቀ፣ ለእንስሳቶቹም ሰበረላቸው። ዋሻውን በንጥቂያ መደቡንም በንጥቂያ ሞላ ተብሎ በምሳሌ አስቀመጠላቸው። የነነዌ ኃጢአቷ ይህ ነው። በጦርነት ጊዜ ጭካኔዋ፣ በጦርነት ጊዜ ዝርፊያዋ በጣም ብዙ ነው። ሀገራችንም የገጠማት ይህ ነው። በጦርነት ዙሪያ ያልተዘረፈ አለ እንዴ? ያልተዘረፈ ያልተነጠቀ አለ እንዴ? ክርስቲያኖች፣ አሦራውያን ነገስታት ሁልጊዜ በተሸነፉ ህዝቦች ላይ የሚፈጽሙት አሰቃቂ ቅጣት ያስደስታቸው ነበር። በተሸነፈ ህዝብ፣ በድሃው ህዝብ ማላገጥ ያስደስታቸው ነበር። የድሃውን ህዝብ እንባ ለነሱ ዊስኪ ሆኖ ይራጩበት ነበር።
ለድሃው ሕዝብ የሚያስብ አልነበረም። እነዚህ የአሦራውያን ነገስታት እጅግ በጣም አሰቃቂ በደል እየፈጸሙ ይደሰቱ ነበር። በማ? በድሃው ሕዝብ ላይ፣ በማ? በተሸነፈው ሕዝብ ላይ፣ በማ? አቅም በሌለው ሕዝብ ላይ። አዎ። ህዝቡን ይህ ብቻ አይደለም የሚሰሩት ክርስቲያኖች፣ ህዝቡን ከሀገር አፈናቅለው ወደ ሌላ ግዛቶች በማጋዝ አረመኔያዊ ተግባር በላያቸው ይፈጽማሉ። ይሄ ደግሞ የመንግስታቸው የመጀመሪያ መመሪያ ነው፣ ሰውን ከቀየው ማፈናቀል። ይሄ ነው ነነዌ ገጠማት። ሰውን ከቀየው ማፈናቀል፣ አዎ፣ ሰውን ከትውልዱ ማፈናቀል፣ ከቦታው ማፈናቀል፣ አረመኔያዊ ተግባር። በዚህ መመሪያቸው ይደሰቱ ነበር። ይህም ብቻ አይደለም። የተሸነፉ ከተሞች መሪያቸው ከመገደሉ በፊት እንዲሰቃዩ ዘግናኝ በሆነ ሁኔታ አካላቸው እንዲቆራረጥ ያደርጉ ነበረ መሪዎቿ። አንድ ከተማ ያሸንፋሉ። ያሸነፏትን ከተማ መሪ እንዲሁ ዝም ብሎ አይገሉትም። ምንድን ነው የሚያደርጉት? ያሰቃዩታል፣ ይቆራርጡታል በቁሙ። አያችሁ፣ ይህ በደላቸው የት ደረሰ? እግዚአብሔር ፊት፣ እግዚአብሔር ፊት ደረሰ። እንደውም ናሆም እንዲህ ይላል፣ ለደም ከተማ ወዮላት፣ በሁለንተናዋ ሐሰት ቅሚያ ሞልቷል፣ ንጥቂያ ከእርሷ አያልቅም፣ ስብራት አይፈወስም፣ ቁስልህም ክፉ ነው፣ ወሬህም የሚሰማ ሁሉ እጃቸውን ባንተ ላይ ያጨበጭባሉ አለ። በደም የተሞላች ሀገር፣ በደም የተጨማለቀች ሀገር፣ በጦርነት ጊዜ ጭከናና ዝርፊያ የሞላባት ሀገር፣ ደም አፍሳሽ ሀገር፣ ቀማኝነት፣ ዝርፊያ እንደነበረ ወዮ ወዮ ወዮታም እንደማይለቃት ተገልብጣ ተገለባብጣም እቺ ነነዌ እንደምትጠፋ ተነግሮላታል። ክርስቲያኖች ባካችሁ በትንቢተ ናሆም ምዕራፍ 3 ከቁጥር 1 እስከ 19 ያለውን አንብቡት። ትንቢተ ናሆም ምዕራፍ 3 ከቁጥር 1 እስከ 19 አንብቡት። ይህም ብቻ አይደለም፣ ክፋታቸውን ልዘርዝርላችሁ። በተቆረጠ የሰው ጭንቅላት ሰው ያርዳሉ። አንገት ካረዱ በኋላ ያረዱትን የሰው ጭንቅላት በከተማ መግቢያ በር ላይ ፒራሚድ አድርገው ይሰራሉ። ይሁ እንግዲህ የሚሰሩትን የነነዌ ነገስታት ግፋቸው። ሰውን አርደው ያረዱትን የሰውን አንገት፣ የቆረጡትን የሰውን አንገት በከተማ መግቢያ ላይ ፒራሚድ አድርገው ያቆሙታል። እነ ስልምናሶር ሳልሳዊ ነገስታቶቿ ነነዌን ወደ ትፋቷ ነው የመለሷት። ክርስቲያኖች ወዮ ለዛች ከተማ እንደተባለች በ612 ዓመተ ዓለም ከክርስቶስ ልደት በፊት ያቺ ከተማ ተገለባብጣ ጠፍታለች። ኃጢአቷ እግዚአብሔር ፊት ደረሰ። በደሏ እግዚአብሔር ፊት ደረሰ። ጭካኔዋ የሰው አንገት እየቆረጠች፣ የሰው አንገት እየቀላች፣ በከተማ መግቢያ በር ላይ እያንጠለጠለች ፒራሚድ እየሰራች ትሳለቅ ነበረ። ይህ ኃጢአቷ እግዚአብሔር ፊት ደረሰ። ይህ የነነዌ ሁለተኛ ኃጢአቷ ነው። ሶስተኛ የነነዌ ኃጢአት ምንድን ነው? ምንድን ነው እግዚአብሔር ፊት የደረሰው የነነዌ ኃጢአት? ዝሙቷ፣ መተቷ፣ ጥንቆላዋ። እነዚህ ኃጢአቶቿ እግዚአብሔር ፊት ደረሰ። ዝሙቷ፣ መተቷ፣ ጥንቆላዋ ነነዌን ያጥለቀለቃት ይህ ነበር። ዝሙት አጥለቅልቋታል፣ መተት አጥለቅልቋታል፣ ጥንቆላም አጥለቅልቋታል። ጨካኝ ናት። በጦርነት ጊዜ ይጨክናሉ፣ ይዘርፋሉ፣ ይነጥቃሉ፣ አጥለቅልቋታል። በእግዚአብሔር ላይ በክፋት ተነስተዋል። ይህ ስራቸው ነነዌን አጥለቅልቋታል። ስለ ነነዌ የተነገረ ሸክም በሚለው የናሆም የትንቢት መጽሐፍ ላይ ስለ ዝሙቷና መተት ጥንቆላዋ እንዲህ አድርጎ ጽፎልናል። ትንቢተ ናሆም ምዕራፍ 3 ቁጥር 9። ትንቢተ ናሆም ምዕራፍ 3 ቁጥር 9። ስለተዋበችው ጋለሞታ ግልሙትናዋ ብዛት ይህ ሆኗል። እርሷ በመተቷ እጅግ በለጠች፣ አሕዛብንም በጉልምትናዋ ወገኖቿን በመተቷ ሸጠች ይላል። አያችሁ፣ ሸጠች በመተቷ። ስንት መተተኛ አለ በወንድሙ ላይ የሚመትት፣ ስንት መተተኛ አለ በእህቱ ላይ የሚመትት፣ ስንት መተተኛ አለ በጎረቤቱ የሚመትት፣ ስንት መተተኛ አለ ሰርቶ በሚያድግ በሚለወጥ ሰው ላይ የሚመትት፣ ስንት መተተኛ በምስር ወጥ፣ በቀይ ወጥ፣ በድንች በምን በምን እያደረገ በሰው ሕይወት፣ ስንት መስተፋቅር ሰሪ አለ በመፋቂያ በምን እያደረገ በእህቶች ሕይወት የሚቀልድ፣ ስንቶች አሉ በሰው ልብስ የሚቀልዱ፣ ስንቶች አሉ የሰው ጸጉር ቆርጠው ሄደው መትተው የሚያመጡ። ይህ ነው ነነዌን ያጥለቀለቃት። ይህ ኃጢአት እግዚአብሔር ፊት ደረሰ። ይህ በደል እግዚአብሔር ፊት ደረሰ። ይህ ጥንቆላዋ፣ ይህ መተቷ፣ ይህ ኃጢአቷ፣ ይህ በደሏ፣ ዝርፊያዋ፣ ንጥቂያዋ፣ በጦርነት ጨካኝ መሆኗ፣ በእግዚአብሔር ላይ በክፋት መነሳት፣ እነዚህ ሶስት ዋና ዋና ኃጢአቶች በእግዚአብሔር ፊት ደረሰ። እግዚአብሔር አዘነ በዚች ከተማ ላይ። ዘማዊት በዝሙቷ የተባለችው በነነዌ የፍቅር አምላክ ተብላ የምትመለክ ጣዖት ነበረች።
በአጠቃላይ ነነዌ የረከሰች ከተማ ሆነች። በጣም የረከሰች፣ በእግዚአብሔር ላይ የተነሳች፣ ዝሙት፣ መተት፣ ጥንቆላ የነገሰባት፣ ዝርፊያና ቅድሚያ የበረታባት ከተማ ሆነች። ክርስቲያኖች፣ ዛሬስ ኢትዮጵያ ከነነዌ ኃጢአት ያነሰ ነው ወይስ የበዛ ነው በደሏ? ዛሬስ ሀገራችን በነነዌ የተፈጸሙ ኃጢአቶች አልተፈጸሙባትም? መተቱ የለም፣ ጥንቆላው የለም፣ ዝሙቱስ የለም፣ በጦርነት ጊዜ ጭከናስ የለም? ወንድም ወንድሙ ላይ አልተነሳም? እርስ በእርሳችን አልተበላንም? ዘረኛስ አይደለንም? መተተኞችስ አይደለንም? እኛ ኢትዮጵያውያን የእህቱ መለወጥ የሚያስቀናው የለም። የአንዱ እድገት የሚያስቀናው ሰው የለም። በር ዘግተን የምናማ፣ በር ዘግተን የሰው ስም የምናጠፋ፣ በር ዘግተን የሰው ስጋ የምንበላ፣ መተተኝነት የተጸናወተን፣ ጥንቆላው የተጸናወተን፣ የእስራኤልን ቅዱስ እግዚአብሔርን የረሳን ብዙዎች ነን። ኢትዮጵያ ከነነዌ ሕዝብ የሚበልጥ እንጂ ያነሰ ኃጢአት አትሰራም። ሀገራችን እኔን ጨምሮ የሰራነው ኃጢአት ከነነዌ ሕዝብ ቢበልጥ እንጂ አያንስም፣ አያንስም። አዎ፣ በየቤቱ ብንገባ ነነዌ የሰራችው ኃጢአት በልጦ ይገኛል። በየከተማው ብንገባ ነነዌ የሰራችው ኃጢአት በልጦ ይገኛል። በየከተማው ብንገባ አለ። ጉልበታሙ ይዞታል። ጨካኝ ነው። ለድሃው የሚያዝን ጠፍቷል። ለስልጣናቸው መርዘም ንጹሑን የሚያርዱ፣ ለስልጣናቸው መርዘም ንጹሑን ደም የሚያፈሱባት ሀገር ሆናለች። ያቺ ቅድስት ሀገር አኬልዳማ ሆናለች። የደም መሬት ሆናለች። ዘረኞች ጦር ይዘው የመጡባት ከተማ ሆናለች። መባላታችን ለዚህ ነው። አዎ፣ የምንወራወረው ድንጋይ ለዚህ ነው። ዘረኝነት ተጸናውቶናል። ነነዌ ከሰራችው በደል ቢበልጥ እንጂ የኛ አያንስም። ሀገራችን ያለችበት ስቃይ ከነነዌ ቢበልጥ እንጂ አያንስም። ግፉ ሙሉ ነው። መተቱ ብዙ ነው። ሿሿው ብዙ ነው። አደንዝዙ ብዙ ነው። ብዙ ነው። ይህ የዋህ ህዝብ፣ የማይናገር ህዝብ፣ ሸክም የበዛበት ህዝብ፣ አቀርቅሮ ያለ ህዝብ፣ እግዚአብሔርን ተስፋ አድርጎ ያለ ህዝብ የሚጋተው ጽዋ ቀላል እንዳይመስላችሁ። ብዙ ነው፣ ብዙ ነው። ስደት ወጥተን እንኳን የቤተሰቦቻችን ነገር የሚያስጨንቀን፣ የእናት የአባት የወንድሞቻችን ነገር የሚያስጨንቀን፣ ሀገር ስትታመስ ምን ይሆን የእኛ ነገር ብለን የምንጨነቅ በጣም ብዙዎች ነን። አያችሁ፣ የነነዌ ኃጢአት በዘመናችን እንደዚህ ነው። ክህደት በዝቷል በነነዌ፣ በእኛም ክህደት በዝቷል። ደም ማፍሰስ የነነዌ መገለጫ ነው። የእኛም ደም ማፍሰስ መገለጫችን ሆኗል። የምንሰማው 100፣ 200፣ 300፣ 400፣ 500 ሰዎች ታረዱ፣ ተገደሉ፣ ሞቱ ነው። ደም ማፍሰስ ቀላል ሆኗል። ክቡር የሰው ልጅ ተራ ሆኗል። ነነዌ ጭካኔዋ በዝቷል። የኢትዮጵያም የዓለማችንም ጭካኔ እንደዚህ ነው። ጥንቆላዋ በዝቷል። ኢትዮጵያም ጥንቆላዋ ብዙ ነው። በየቤቱ በየመንደሩ ስር መጣሹ፣ መተተኛው፣ ጠንቋዩ፣ ጠንቅ የሚሉ ክፋት የሚሉ ብዙ ነው። እግዚአብሔርን ያስረሳ ትውልድ፣ ከእግዚአብሔር ያራቀ ትውልድ፣ እጅግ በጣም ከባድ ግፍ ነው የተሰራው። በንግድ ማጭበርበሩ አንዱ የነነዌ ሕዝብ መገለጫ ነው። የነነዌ ሕዝብ መገለጫቸው አንደኛው በንግድ ማጭበርበር ነው። ዛሬስ ኢትዮጵያ ሸክላ ፈጭተው በርበሬ ብለው የሚሸጡባት ሀገር፣ ሙዝ ዳምጠው ቂቤ ብለው የሚሸጡባት ሀገር፣ በርበሬ ውሃ ነክረው ኪሎ እንዲያነሳ አድርገው የሚሸጡባት ሀገር። እንዲህ አይነት ነው ትውልዱ። ገንዘብ ብቻ የሚታየው፣ ለሰው ደንታ የሌለው፣ ሸክላ የሚያበላል፣ ጄሶ እንጀራ ውስጥ ከቶ የሚያበላል። በንግድ ማጭበርበር የነነዌ መጀመሪያ መገለጫዋ ነው። የኢትዮጵያም እንዲሁ ነው። ህመሟ ይህ ነው የሀገራችን። እግዚአብሔር ነነዌን ያተረፋት ስብከት ኢትዮጵያን ያትርፍልን። ለነነዌ የደረሰ ስብከት ለኢትዮጵያም ይድረስልን። ነነዌ በዮናስ ስብከት እንደተረፈች ሀገራችንም ትትረፍልን። ሰላሟ ይምጣልን፣ ፍቅሯ ይምጣልን፣ አንድነቷ ይምጣልን፣ መለያየቷን ያርቅልን። መገለጫችን አልነበረም፣ አንድነታችን ነበር መገለጫ። መዋደዳችን ነበር መገለጫው። መተሳሰባችን ነበር መገለጫው። መፋቀራችን ነበር የኢትዮጵያዊ መገለጫ። ዛሬ ይህ መገለጫችን ተቀይሯል። ዛሬ ኢትዮጵያዊ ነኝ ለማለት አሳፋሪ ሆኗል። የምናየው፣ የምንሰማው፣ የምንመለከተው የሚያስደስት ነገር የለውም፣ የለውም። ክርስቲያኖች፣ ይህ የነነዌ ኃጢአት ያልገባበት ቤት ይኖራል?
በዚህ ታላቅ የነነዌ ኃጢአት ያልተበከለ ሀገር፣ ያልተበከለ ዓለም ይኖር ይሆን? ዓለማችን በነነዌ ኃጢአት አትለጠለቀችም፣ አልተያዘችም፣ አልተሸነፈችም። በእኛ ዘመን የምንሰማው፣ በእኛ ዘመን የምናየው ከነነዌ ከሰማነው በምን ያንሳል? ከነነዌ ከሰማነው ከተሰበክነው በምን ያንሳል? ከነነዌ ሕዝብ አይበዛም እንዲህ በደላችን? ነነዌ የሰሩት ኃጢአት እግዚአብሔር ፊት ደረሰ። የትኛው ኃጢአት? በእግዚአብሔር ላይ በክፋት የተነሱት የትኛው ኃጢአት? በጦርነት ጊዜ በጭከናና በዝርፊያቸው የትኛው ኃጢአት? ዝሙት፣ ጥንቆላው፣ መተታቸው እግዚአብሔር ፊት ደረሰ። አያችሁ፣ እንዲህ አይነት እርኩሰት በንስሐ ካልተወገደ፣ በዚህ ሁሉ እርክሰት ፈንታ ጾምን፣ ጸሎትን፣ ፍቅርን፣ ሰላምን፣ እምነትና ምግባርን ካልተተካ፣ እመኑኝ ክርስቲያኖች፣ ድህነት፣ ስደት፣ ጦርነት፣ በሽታ፣ ደም ማፍሰስና ሁከት፣ ስቃይና መከራ ከምድራችን አይጠፋም እስካልተመለስን ድረስ። የነነዌ ሕዝብ ተመለሱ፣ ክፉ ስራቸውን ተዉ ነው የሚለው። ተዉ ክፉ ስራቸውን። ከዛም በእግዚአብሔር ፊት ተደፉ፣ ትቢያ ነሰነሱ፣ አለቀሱ፣ ጾሙ፣ ጸለዩ። ሕፃናት ከጡት ተከልክለው፣ እንስሳት ከምግብ ተከልክለው፣ ሰው ተከልክሎ፣ ንጉሱ ተከልክሎ፣ ሁሉ በአንድነት ጾመ። እግዚአብሔር ሰማቸው፣ እግዚአብሔር አደመጣቸው። እስካልተመለስን ድረስ ግን ቁጣው ይቀጥላል። የነነዌ ሕዝብ በጾም በጸሎት ለ3 ቀናት በእግዚአብሔር ፊት ወደቁ። ለ3 ቀናት በእግዚአብሔር ፊት አለቀሱ። ለ3 ቀናት በእግዚአብሔር ፊት ጾሙ። ለ3 ቀናት ትቢያ ነሰነሱ። ለ3 ቀናት ማቅ ለበሱ። እግዚአብሔርም ጸሎታቸውን ተቀበለ። ክብርና ምስጋና ለሱ ይሁን። እግዚአብሔርም በምሕረት ዓይኖቹ አያቸው። እግዚአብሔርም በምሕረት ጎበኛቸው። ያቺ በእሳት ልትጠፋ ያለችን ሀገር እግዚአብሔር አዳናት። ኢትዮጵያን ያድንልን። መድኃኔ ዓለም ኢየሱስ ክርስቶስ የእናቱን የአስራት ሀገር ያድንልን። የተስዓቱ ቅዱሳን መሰደጃ የሆነችን ሀገር ያድንልን። የተክለ ሃይማኖትን ሀገር ያድንልን። አዎ፣ የክርስቶስ ሰምራን ሀገር ያድንልን። የቅዱሳኑን መዲና ሀገራችንን ያድንልን። ይህ አልነበረም ህመሟ፣ ይህ አልነበረም ቁስሏ፣ ይህ አልነበረም ስቃይዋ። ሞት መገለጫዋ አልነበረም። ዘረኝነት መገለጫዋ አልነበረም። ደም ማፍሰስ የኢትዮጵያ መለያ አልነበረም። አዎ፣ የዮናስን ስብከት ሰምታ ያንን ትገለበጣለች የሚል ሰምታ በእግዚአብሔር ፊት የተደፋች ነነዌ ዛሬም የእግዚአብሔር ቃል በምድሪቱ ይነገራል። 24 ሰዓት ይለቀስባታል። 24 ሰዓት ስብሐተ እግዚአብሔር ይደርስባታል። ስለ በቁ አባቶቻችን ዓለምን ጥለው ስለተሰደዱ በየገዳማቱ በየዋሻው በሚያለቅሱ ቅዱሳን አባቶቻችንና እናቶቻችን ጸሎት ሁላችንን ይማረን። አዎ፣ በእነሱ ጸሎት በእነሱ ልመና እግዚአብሔር ሀገራችንን ሰላም ያደርግልን። ነነዌ ሆናለች ሀገራችን፣ ታማለች ሀገራችን። ግፏ በዝቷል። ሰው ገለናል። እርጉዝ ሴት መውለድ የለባትም ብለን በቢላ ተልትለናታል። አዎ፣ ሰውን በቁሙ አቃጥለናል። ኢትዮጵያ ሰውን ገለናል፣ አንድደናል። ሰምታችኋል። በቦሌ አራብሳ አንድ ወጣት የገዛ ዘመዱን ቆራርጦ አንገቷን፣ እግሯን፣ እጇን ቆራርጦ በሽንት ቤት ፍላሽ ሊለቃት ሞክሮ አልሳካ ሲለው እንደ ስጋ 1 ኪሎ ስጋ እንደ ገዛ ስጋ ተልትሏት በፌስታል ይዟ ሲወጣ ነው የተያዘው። እንዲህ አይነት ጨካኝ የበዛባት ሀገር፣ ሰው እንደዚህ የሚከታተፍባት ሀገር ሆናለች ይቺ ሀገር። ወጥቶ መግባት ጨንቅ ሆኗል ሀገራችን። ከአንዱ ከተማ አንዱ ከተማ ለመሄድ ህመም ሆኗል። ከአንዱ ወደ አንዱ ለመሄድ ህመም ሆኗል። ዘረኛው በዝቷል። ክርስቲያኖች፣ ነነዌ ኃጢአቷን አምና በእግዚአብሔር ፊት ተደፋች። ነነዌ ኃጢአቷን አምና ማረኝ አለች። አዎ በድያለሁ አሉ በዮናስ ዘመን የነበሩ ነገስታት። አዎ ጥፋታችን በደላችን በዝቷል፣ በሉ ጹሙ፣ ሀገሪቱ በእሳት ዲን ሳትጠፋ ጹሙ አሉ። ተንበረከኩ፣ ማቅ ለበሱ። ክርስቲያኖች ይቺ ማቅ የምንለብስባት ሱባኤ ናት። የምናለቅስባት ሱባኤ ናት። የምንጮህባት ሱባኤ ናት። የምናነባባት ሱባኤ ናት። የነነዌን ሕዝብ የሰማ እኛንም ይስማን። ነነዌን ያዳነ እኛንም ያድነን። ነነዌን የታደጋት እኛንም ይታደግን። ከሚመጣው እሳት ያዳናት እግዚአብሔር ሀገራችንን ሰላም ያድርግልን። የሰማነውን ለሕይወት ያድርግልን። መጨረሻችንንም ያሳምርልን።